بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه وأتباعه ومن اهتدى بهديه إلى يوم الدين. የተከበራችሁ ተመልካቾቻችን አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እየቀጠለ የመጣው የነቢያችን ዓለይሂ ሰላቱ ወሰላም ትረካዎች በሚል ርዕስ የማቀርብላችሁ ፕሮግራም ዛሬ ስምንተኛው ይመስለኛል፣ ስምንተኛው ክፍል ኢንሻአላሁ ተዓላ የቀረውን የነቢዩላህ አደምን ታሪክ ነቢያችን ዓለይሂ ሰላቱ ወሰላም የዘገቡልንን ታሪክ ባለፈው ያነሳነውን እስካሁን እየቀጠለ የመጣውን የመጨረሻውን ወይም ከመጨረሻ በፊት ያለውን ክፍል ይዤላችሁ ቀርብ ያለሁ። በቀደም እንዳየነው ነቢያችን ዓለይሂ ሰላቱ ወሰላም የነቢዩላህ አደምን ታሪክ ሲተርኩልን ነቢዩላህ አደም ልጃቸውን ዳውድን እንዳዩት አላህ Subሓነሁ ወተዓላ ዘሮቻቸውን በጀነት ውስጥ እያሉ ሲያሳያቸው ሩሓቸውን፣ ነፍሳቸውን፣ ስዕላቸውን በዚያ መካከል የነቢዩላህ ዳውድ ብርሃን እጅግ በጣም አንጸባርቋቸው ስላዩ ነቢዩላህ አደም ጌታቸውን አላህን Subሓነሁ ወተዓላ እድሜ ጨምርለት፣ 60 ነው ሲላቸው እድሜያቸው ከኔ 40 ጨምርለት ብለው እሺ ብሏቸው ጌታችን 40 ከአደም እድሜ አንስቶ ወደ ነቢዩላህ ዳውድ 60 የነበረው እድሜያቸው ወደ 100 እንዲሞላ አድርጎላቸው ነበር። የዚህን ነጥብ ከዚህ የምንረዳውንና የምንማረውን አስተምሮ ያለ እና እንደገና የመጨረሻውንም ኢንሻአላሁ ተዓላ እንመለከታለን። አላህ Subሓነሁ ወተዓላ እንግዲህ ቃል ገብቶላቸው የነብዩላህ ዳውድን እድሜ 100 አድርጎላቸው ነበረ፣ ከአደም 40 አንስቶ ማለት ነው፣ ነብዩላህ አደም በጠየቁት መሰረት። ከዚህ የምንረዳው እንግዲህ አላህ Subሓነሁ ወተዓላ ለነቢዩላህ ዳውድ 60 የነበረውን እድሜ ከጨመረላቸው 60 የነበረው እድሜያቸው ጨምሮላቸው 100 ሆኖ ከሆነ እድሜ የሚባለው ነገር መጨመርና መቀነስ እንደሚችል ከአላህ ዘንድ አላህ Subሓነሁ ወተዓላ የአንድን ሰው እድሜ ሊጨምርለት ወይም ደግሞ ሊቀንስለት እንደሚችል በግልጽ ያስረዳናል ማለት ነው። የአንድ ሰው እድሜ ከተጻፈ በኋላ የማይቀየር ቢሆን ኑሮ አላህ Subሓነሁ ወተዓላ የማይቀይረው ቢሆን ኑሮ የነቢዩላህ ዳውድን እድሜ ወደ 100 ባላደረገው ነበር ማለት ነው። ስለዚህ ጌታችን አላህ Subሓነሁ ወተዓላ እድሜም ይሁን ማንኛውንም ነገር ማንኛውንም ለሰው ልጅ የሚለግሰውን ሲሳይ ከለመነውና ዱዓ ካደረግነው ሊጨምርም ሊቀንስም እንደሚጀምር፣ የሰው ልጅ ከወነጀለው ሊቀንስ እንደሚቻል ያመለክታል ማለት ነው። የሰው ልጅ ደግሞ ሙእሚን ደግሞ አላህን Subሓነሁ ወተዓላ ከተገዛና ከለመነው ሊጨምርም እንደሚችል እንደዚሁ እንረዳል። አላህ Subሓነሁ ወተዓላ ይህንን በተመለከተ በቁርአኑ እንዲህ ይለናል፣ የምሑ ላሁ ማ የሻኡ ወዩስቢቱ ወዒንደሁ ኡሙል ኪታብ። አላህ Subሓነሁ ወተዓላ የሻውን ያብሳል፣ የሻውን ሁሉ ደግሞ ያጸድቃል አለ። ጌታችን አላህ የሚሻውን ነገር ለውሐል መሕፉዝ ላይም ያለ ይሁን መላእኮች መዝገብ ላይ ያለውን አላህን Subሓነሁ ወተዓላ ከለመኑት አላህን Subሓነሁ ወተዓላ ለምኑኝ ብሏልና ማንኛውንም ነገር መለመን እንችላለን ማለት ነው። መለመን እንችላለን። ከምንለምነው መካከል እድሜ የሚለውንም ጌታችን አላህ Subሓነሁ ወተዓላ እድሜያችንን አስረዝምልን፣ ያማረ ኸይር ስራ ያማረ መልካም ስራ እንድንሰራበት ብለን ብንጠይቀው ችግር የለም ማለት ነው። አላህ እቀበላችኋለሁ ኡድዑኒ አስተጂብ ለኩም ይላል። ለምኑኝ ልመናችሁን እቀበላለሁ ይላል ጌታችን አላህ። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪብ፣ ባሮችህ ስለኔ ከጠየቁህ እኔ ቅርብ ነኝ በላቸው። وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان፣ የአንድን ሰው ልመና በለመነኝ ጊዜ ልመናውን ተቀብዬ እሺ እለዋለሁ ይላል። እሺ እለዋለሁ ካለ ጌታችን አላህ Subhanahu Wa Ta'ala ማንኛውንም ነገር ነው ጠይቁኝ ያለው፣ ማንኛውንም ነገር ነው ለምኑኝ ያለው። ከዚህ መካከል እድሜ ይገኛል ማለት ነው። ነቢዩላህ አደም ለምነውት ለልጃቸው ለዳውድ እንደጨመረላቸው ማለት ነው። ይህም እድሜ መጨመርና መቀነስ እንደሚችል ከሚያመለክቱ ማስረጃዎች ከቁርአን ብንጠቅስ አላህ Subhanahu Wa Ta'ala በሌላ አያ አንቀጽ ላይ እንዲህ ይለናል፣ ወማ ዩዓመሩ ሚን ሙዓመር፣ ማንኛውም እድሜው ረጅም የሆነ ሰው እድሜው አይረዝምም፣ ወላ ዩንቀሱ ሚን ዑሙሪሂ፣ ከዚህ ሰው እድሜም አይቀነስም፣ ኢላ ፊ ኪታብ አለ ጌታችን፣ በመጽሐፉ የተመዘገበ ተመዝግቦ የተቀመጠ ቢሆን እንጂ አለ። ስለዚህ የአንድ ሰው ረጅም የሆነ ሰው እድሜ ሊያጥርም እንደሚችል ወላ ዩንቀሱ ሚን ዑሙሪሂ አለ፣ ከእድሜው አይቀነስም። አላህ Subhanahu Wa Ta'ala ይቀንሳል ማለት ነው፣ ሊቀንስ ይችላል ማለት ነው። ኢላ ፊ ኪታብ መጽሐፉ ላይ መዝገቡ ላይ የተመዘገበ ቢሆን እንጂ ለውሐል መሕፉዝ ላይ ብሎ ጌታችን አላህ Subhanahu Wa Ta'ala እድሜ ሊጨምርም ሊቀንስም እንደሚችል ነግሮናል ማለት ነው። እንደዚሁ ከሐዲስ የተወሰኑትን ብንጠቅስ አላህ Subhanahu Wa Ta'ala ወደ ነቢዩላህ ሙሳ መላኢካን ልኮ ነበረ። የሞት መላኢካን እድሜያቸው እንትን ሲል ወደ ሩሓቸውን እንዲወስድ መልአክን በሰው አስመስሎ ላከባቸው። ያኔ ነቢዩላህ ሙሳ ወደ ነቢዩላህ ሙሳ ዘንድ የመጣው መላኢካ ምን አላቸው? ضع يدك ጌታህ ይልሃል፣ يقول لك ربك ጌታህ ይልሃል አላቸው። ضع يدك على متن ثور በአንድ ወይፈን ላይ እጅህን አስቀምጥ በለው አላቸው። አላህ በመላኢካው አማካኝነት ለሙሳ እየነገራቸው ነው፣ እያስተላለፈላቸው ነው መልእክት ማለት ነው። ضع يدك على متن ثور በወይፈን ጀርባ ላይ እጅህን መዳፍህን ጸጉሩ ላይ አስቀምጥ በለው አለ። فما وارت يدك فلك بكل شعرة سنة መዳፍህ በሸፈነው ጸጉር ልክ እያንዳንዷ ጸጉር አንድ አንድ አመት ልጨምርህ እሺ እልሃለሁኝ፣ ንገረው ምርጫውን እንዲወስድ ብሎ ለነብዩላህ ሙሳ መልእክት ላከ ጌታችን አላህ Subhanahu Wa Ta'ala ማለት ነው። ስለዚህ ነብዩላህ ሙሳን ምን እያላቸው ነው ጌታችን አላህ? እድሜህን እንድጨምረው ዱንያ ላይ የበለጠ መኖር የምትፈልግ ከሆነ እጨምርሃለሁኝ፣ መምረጥ ትችላለህ ብሎ ጌታችን አላህ Subhanahu Wa Ta'ala ነገራቸው ማለት ነው። ከዚህ የምንረዳው ምንድነው? እድሜ መጨመር እንደሚችል ጌታችን ባያደርግላቸው ኑሮ ይህንን ምርጫ ባልሰጣቸው ነበር ማለት ነው። ላይሰጥ አይጠይቅም ጌታችን አላህ፣ አይጠየቅም ጌታችን አላህ Subhanahu Wa Ta'ala ማለት ነው። ነብዩላህ ሙሳ ግን ከዚያስ በኋላ ብለው ጠየቁ። ከዚያ በኋላማ ያው ሞት ነው ብሎ ሲነግራቸው እንግዳስ ጌታዬ ወደ አንተ ብመጣ ይሻላል ካሁኑ አልፈልግም ብለው ምርጫቸውን ወሰዱ። ወደ ጌታቸው ናፈቁ። የዱንያን ዓለም መቀመጥ አይፈልጉምና ጌታቸውን እጅግ በጣም ስለናፈቁ ማለት ነው። ያለዚያ ምርጫ ሰጥቷቸው ነበር ማለት ነው። በሌላ ሐዲስ ላይ ነብያችን አለይሂ ሰላቱ ወሰላም እድሜ መጨመር እንደሚችል እንደዚሁ ምን ይሉናል? መን ሰረሁ አን ዩብሰጠ ለሁ ፊ ሪዝቂሂ አሉ። መን ሰረሁ የፈለገ ሰው አሉ፣ አን ዩብሰጠ ለሁ ፊ ሪዝቂሂ ሪዝቁ ሲሳው እንዲሰፋለት የፈለገ ሰው አሉ። ወዩንሰአ ለሁ ፊ አተሪሂ እድሜውም እንዲጨመርለት የፈለገ ሰው አሉ። እድሜውም እንዲጨመርለት የፈለገ ሰው ምን ያድርጋሉ ነቢያችን አለይሂ ሰላቱ ወሰላም? ፈልየሲል ረሒመሁ ዝምድናውን ይቀጥል አሉ። ቤተሰቦችን ይጠይቅ፣ ዘመዶቹን ይጠይቅ፣ ያኔ አላህ Subhanahu Wa Ta'ala እድሜውን ያስረዝምለታል ብለው ተናግረዋል ነብያችን አለይሂ ሰላቱ ወሰላም። ስለዚህ ዝምድናን መቀጠል፣ የዘመድን ሐቅ ማድረስ፣ መጠየቅ እድሜን ለመቀጠል ለማስረዘም ሰበብ እንዳደረገው አላህ Subhanahu Wa Ta'ala ጌታችን እንደሚያስረዝምለት ሰውየውን ነግረውናል ነብያችን አለይሂ ሰላቱ ወሰላም። እዚህ ላይ እድሜ መርዘምና ማጠር የሚችል ከሆነ አላህ Subhanahu Wa Ta'ala በቁርአኑ የአንድ ሰው እድሜ መርዘምም ማጠርም ወይም መቀደምም መዘግየትም አይችልም የሚሉ አንቀጾች አሉ። ለምሳሌ ጌታችን አላህ Subhanahu Wa Ta'ala ወለን ዩአኺረ አላሁ ነፍሰን፣ ማንኛውንም ነፍስ አላህ Subhanahu Wa Ta'ala አያዘገይም፣ ኢዛ ጃአ አጀሉሃ፣ አጀሏ በደረሰ ጊዜ፣ የመሞቻዋ ሰዓት በደረሰ ጊዜ አያዘገይም ብሏል። ስለዚህ ጌታችን አላህ Subhanahu Wa Ta'ala ምን እያለ ነው? ኢዛ ጃአ ነው ያለው። በመጣ ጊዜ፣ ሞቱ በዛ የሰው አጀል በደረሰበት ቅጽበት መዘግየትም መቀደምም አይችልም። ከመምጣቱ በፊት ግን አጀሉ ከመድረሱ በፊት ግን ሰውየው በህይወት ጤና ሆኖ እያለ አጀሉ ከመድረሱ በፊት ጌታውን አላህን Subhanahu Wa Ta'ala እድሜን አስረዝምልኝ ብሎ ቢለምን ነብያችን አለይሂ ሰላቱ ወሰላም አልከለከሉም፣ አላህም Subhanahu Wa Ta'ala አልከለከለም ማለት ነው። ይህ አንቀጽ ሌሎችም አንቀጽ ምሳሌ አላህ Subhanahu Wa Ta'ala ሱረቱ ነህል ላይ ፈኢዛ ጃአ አጀሉሁም ይላል። አጀላቸው በመጣ ጊዜ ምን እያለ ነው ጌታችን አላህ? በመጣ ጊዜ ነው ያለው። ከመምጣቱ በፊት መጨመርና መቀነስ እንደሚቻል ይጠቁማል ማለት ነው። ፈኢዛ ጃአ አጀሉሁም ላ የስተአኺሩነ ሰዓ፣ አንድትንም ሰዓት መዘግየት አይችሉም፣ ወላ የስተቅዲሙን ቀድመውም መሞት አይችሉም ይላል ጌታችን አላህ Subhanahu Wa Ta'ala። በሌላም አያት እንደዚሁ ኢነ አጀለ ላህ ኢዛ ጃአ ላ ዩአኸሩ ለው ኩንቱም ተዕለሙን ይላል። የአላህ Subhanahu Wa Ta'ala የመሞቻ የወሰነው የመሞቻ አጀላችሁ ከደረሰ ላ ዩአኸሩ ለው ኩንቱም ተዕለሙን፣ አይዘገይም የምታውቁ ቢሆን ይላል ጌታችን አላህ Subhanahu Wa Ta'ala። እንደማይዘገይ እየነገረን ነው ማለት ነው። ግን መቼ ነው? ሲመጣ ነው፣ ከመጣ ነው። ያለዚያ ነብያችንም አለይሂ ሰላቱ ወሰላም ሌሎችም የቁርአን ሐዲስ የቁርአን አንቀጾች እድሜ መጨመርም መቀነስም እንደሚችል ቀደም ብዬ እንደጠቀስኩት ያስረዳሉ ማለት ነው። ስለዚህ ቀዳእ ጋር እንትን ጋር ቀደርና ቀዳእ የአንድ ሰው እናቱ ሆድ ውስጥ አራት ነገሮች ይጻፋሉ ይላሉ ነብያችን አለይሂ ሰላቱ ወሰላም። እነዚያ ከተጻፉ በኋላ መቀየር አይችሉም የሚሉት ነብያችን አለይሂ ሰላቱ ወሰላም እድሜው ሲመጣ ለምሳሌ ከመካከላቸው ወዩክተቡ አጀሉሁ ይላል። አጀሉ እንደዚሁ ይጻፋል ይላል። ያ ማለት ጌታችን አላህ Subhanahu Wa Ta'ala እድሜን አያስረዝምም አያሳጥርም ማለት አይደለም። አላህ Subhanahu Wa Ta'ala ሰበብ ያደረጋቸው ነገሮች አሉ ማለት ነው። ይሄንን አላህ Subhanahu Wa Ta'ala የሰውን ልጅ እድሜ ሲጽፍ ሁለት አይነት እድሜ ጽፎ ይሆናል ማለት ነው። ሁለቱ አይነት እድሜ ምንድነው? እገሌ የሚባለው ባሪያዬ ኸይር ነገር ከሰራ፣ ዝምድናውን ከቀጠለ፣ አላህን Subhanahu Wa Ta'ala የበለጠ ከተገዛ፣ ኢማኑን ካጠነከረ እድሜውን አስረዝምለታለሁ እዚህኛው ላይ ይሆናል ብሎ ይጽፋል ማለት ነው። ይጻፋል ከመዝገቡ ላይ። ወንጀል ከወነጀለ፣ ዝምድናውን ከቆረጠ ደግሞ የመሳሰሉትን ወንጀሎች ከሰራ ደግሞ እድሜው ያጥርና ዝቅተኛው እድሜ ላይ ይሆናል ብሎ መዝገቡ ላይ አስፍሮታል ማለት ነው። ያ የሰፈረው ነገር አይቀየርም። ሁለቱንም አይነት ሰበብ ጌታችን አላህ Subhanahu Wa Ta'ala ሰበብ ጋር አገናኝቶታል ማለት ነው። ምክንያት ጋር፣ ዒባዳ ጋር ወይም ወንጀል ጋር ማለት ነው። ሰውየው ወንጀል ከወነጀለ እድሜውን እንዲታጠርበት ይሆናል። ሰውየው ደግሞ ኸይር ነገር ከሰራ፣ ዝምድናውን ነብያችን እንዳሉት ከቀጠለ እድሜውን አስረዝምለታለሁ ብሎ ሁለት አይነት እድሜ ተጽፏል ማለት ነው። ያ ሁለት አይነት እድሜ የተጻፈው ከአላህ Subhanahu Wa Ta'ala ቀዳ ውሳኔ አልወጣም ማለት ነው። ከአላህ ቀዳ አልወጣም። በአላህ Subhanahu Wa Ta'ala በእውቀቱ ከመጀመሪያ ማንኛውም ሰው እድሜው ይረዝማል አይረዝምም የሚለውን ወስኖ ጨርሷል ጌታችን። ያንንም ሰበብ ያደርሳል አያደርስም የሚለውን እከሌ ዝምድናውን ቀጥሎ እድሜ ይጨመርለታል ለምሳሌ ያህል የሚለውን ጌታችን አላህ Subhanahu Wa Ta'ala ያ ሰው እድሜን ማነው ዝምድናን ይቀጥላል አይቀጥልም የሚለውን ቀድሞ ጌታችን አላህ Subhanahu Wa Ta'ala ያውቀዋል። ስለዚህ የጌታችን ዒልም አይቀየርም ማለት ነው፣ እውቀቱ አይቀየርም። መዝገቡ ላይ ያለው ግን ሰበቡን ሰውየው ካደረሰ ሊጨምርለት ይችላል እድሜው። ሰበቡን ደግሞ ካላደረሰና ወንጀል ከሰራ ሊቀንስ ይችላል ማለት ነው። ስለዚህ የቁርአን አንቀጾች እርስ በርሳቸው አይጋጩ ማለት ነው። የተለያዩ ዑለማዎች ይህንኑ አጽድቀዋል ወይም ደግሞ መርጠውታል ማለት ነው። አንዳንድ ዑለማዎች ወይም አብዛኛዎቹ እድሜ መቀነስና መጨመር አይችልም ቢሉም እነ ሸይኹል ኢስላም ኢብኑ ተይሚያ እነ ኢማሙ ሸውካኒ ረሂመሁላህ ሌሎችም እንደዚሁ እድሜ መቀነስና መጨመር እንደሚችል አላህ Subhanahu Wa Ta'ala የፈለኩትን አብሳለሁ የፈለኩትን አጸድቃለሁኝ ብሎ ስለተናገረ እድሜ አንዱ እንደሆነ ጠቅሰዋል ማለት ነው። ይህን እንግዲህ ከተማርን ከዚህ ነጥብ አላህ Subhanahu Wa Ta'ala ለነብዩላህ አደምም እንደዚሁ ልጃቸውን እድሜ እንደሚጨምርላቸው ዳውድን እንትን ያለላቸው ለዚሁ ነው ማለት ነው። ወደ መጨረሻው ክፍል እንሄዳለን። የመጨረሻው ክፍል ምንድን ነበረ? ነብዩላህ አደም ታሪክ ላይ አላህ Subhanahu Wa Ta'ala መጨረሻ እድሜያቸው አለቀና የነብዩላህ አደም እድሜ መላኢካ ልኮ ነፍሳቸውን እንዲወስድ እንዲሞቱ እንዲያደርግ ሲልኩበት 40 ዓመት ቀርቶኛል አይደል እንዴ ብለው ክደው ነበር ማለት ነው። በመርሳታቸው ምክንያት ክደው ነበረ። ለምንድን ነው የካዱት? ለልጅህ ለዳውድ አልሰጠህም ወይ ተብለው ሲጠየቁ በመርሳታቸው ምክንያት ካዱ ይላል ሐዲሱ ማለት ነው። ነብያችን የጠቀሱልን ሐዲስ ፈጀሐደ አደሙ ወጀሐደት ذريته ይላል። ወነሲየ አደሙ ፈነሲየት ذريته። ከዚያ በኋላ ረሱ ይልና ከዚያ ዕለት ጀምሮ እንደዚህ አይነት ተግባር እንዳይፈጸም አንድ ሰው ግዴታ የተጣለባቸውን ሳይሰሩ ሰርተናል እንዳይሉ ወይም ደግሞ ሰው ላይ ያለባቸውን ሐቅና መብት በመርሳታቸው ምክንያት በመዘንጋታቸው ምክንያት እንዳይክዱ ከዚያ ዕለት ጀምሮ ጌታችን አላህ Subhanahu Wa Ta'ala ማንኛውም ሕቁቆች መብቶችና ግዴታዎች እንዲጻፉና ምስክር እንዲደረግባቸው ጌታችን አላህ Subhanahu Wa Ta'ala አዘዘ ይላሉ ነብያችን አለይሂ ሰላቱ ወሰላም። ለዚህም ነው ጌታችን አላህ Subhanahu Wa Ta'ala በቁርአን ህጋችን በቁርአን አንቀጾች ውስጥ እንደዚሁ ነብያችንም አለይሂ ሰላቱ ወሰላም ማንኛውንም ያለብንን ሐቅ መብቶች ለሰዎች ያሉንን እንድንጽፍ፣ ብድርም ስንበደር ለምሳሌ እንድንጽፍ አዞናል ጌታችን አላህ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ ኢዛ ተዳየንቱም ቢደይንን ኢላ አጀሊን ሙሰማ እስከ ተወሰነ ጊዜ ድረስ እርስ በርሳችሁ ብድር ከተዋዋላችሁ ከተበዳደራችሁ ፈክቱቡ አለ፣ ጻፉ አለ። ለምንድነው ጻፉ ያለን ጌታችን አላህ Subhanahu Wa Ta'ala? ነብዩላህ አደም አባታቸው አደም ረስተው ለዳውድ አልሰጠሁም 40 ዓመት እንዳሉ እናንተም ተመሳሳይ እንዳትረሱና የሰውን ሐቅ እንዳትክዱ እንዳትረሱ እንዳትዘነጉ ጌታችን አላህ Subhanahu Wa Ta'ala ምን ይለናል? ጻፉት ይለናል ማለት ነው። እንደዚሁ ሚስቶቻችሁን ስታገቡም ነብያችን እንደተናገሩት መጻፍና ምስክር ማድረግ የመሰሉ ጌታችን አላህ ነብያችንም አለይሂ ሰላቱ ወሰላም በሐዲታቸው አንድ ሰው ወስያ መጻፍ እንዳለበት አደራ ብለዋል ማለት ነው። ያለበትን አደራ መጻፍ እንዳለበት ሳይጽፍ እንዳያድር ነብያችን አለይሂ ሰላቱ ወሰላም በሐዲታቸው ገልጸውልናል ማለት ነው። ምስክርንም በተመለከተ እንድናስመሰክር እንደዚሁ ቁርአን ሐዲሶች ላይ ብዙ ህግጋቶች እናገኛለን ማለት ነው። ምሳሌ እንደዚሁ ስንበዳደር ፈክቱቡሁ እንዳለው ሁሉ ወአሽሂዱ ኢዛ ተባያዕቱም ይላል። ስትገበያዩ እንደዚሁ ምስክር አድርጉ።
ስትጋቡም ላ ኒካህ ኢላ ቢወልይን ወሻሂደይ ዐድሊን ላሉ ነቢያችን ዓለይሂ ሰላቱ ወሰላም፣ ያለ ሁለት ምስክር ኒካህ መፈጸም የለበትም ሲሉ ምስክርነት አስፈላጊ እንደሆነ አደራ ይላሉ ያዙና ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሁሉ ለምንድን ነው ከተባለ ነቢዩላህ አደም እንደረሱት፣ አባታችን አደም እንደረሱት እኛም ረስተን የሰዎችን ሐቅ እንዳንበላ። ምንም እንኳ እርስ በርስ የሰው ልጆች ሊተማመኑ ይችላሉ፣ ግን ረሺዎች ናቸውና ነቢዩላህ አደም እንደረሱት የብሩን መጠን የተበደረውን ብር መጠን ለምሳሌ ያህል አይደለም ይህን አይደለም የተበደርኩህ ብሎ ሊቀንስ ይችላል ማለት ነው። እሱ በራሱ ቤት እርግጠኛ ሆኖ ነው የሚናገረው፣ ግን በመርሳቱና በመዘንጋቱ ስህተት ውስጥ ሊሆን ይችላል ማለት ነው። ለዚህ ሁሉ ጥንቃቄና የሰዎችን ሐቅ እንዳንበላ፣ የሰዎችን ሐቅ እንዳንተላለፍ፣ ግደታችንን እንዳንክድና እንዳንረሳ ጻፉት፣ አስመስክሩበት እያለ ብዙ ህግጋቶችን አቅርቦልናል ወይም ጌታችን አላህ Subhanahu Wa Ta'ala ደንግጎልናል ማለት ነው። ሰዎች ከሰዎች ጋር ሲተዳደሩ ብቻ አይደለም አላህ Subhanahu Wa Ta'ala ማንኛውንም ነገር እንዲመዘገብና ምስክር እንዲደረግበት ያዘዘው ጌታችን አላህ። አላህ ጌታችን Subhanahu Wa Ta'ala ሁሉን ነገር የሚያውቅ ጌታ እንኳ ፍትሃዊ የሆነው ጌታችን እንኳ ሳይቀር የሰው ልጆች ስራ በሙሉ የሚሰሩትም ኸይር ስራ የሚሰሩትንም የሚፈጽሙትም ክህደትም ሆነ መጥፎ ስራ መልአኮች እንዲጽፉትና ምስክር እንዲደረግበት አዟል Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala ማንንም ባሪያውን አይበድልም። ጌታችን አላህ Subhanahu Wa Ta'ala ወላ የዝሊሙ ረቡከ አሐዳ ይላል። ጌታ ማንንም አይበድል ይላል። ማንንም አይበድልም። አላህ Subhanahu Wa Ta'ala ፍትሃዊ የሆነ ፍጹም ፍትሃዊ ፍርዱ ፍትህ የሆነ ጌታ አላህ ነው Subhanahu Wa Ta'ala። ከስሞቹ መካከል አልዓድል፣ ዓድል የሚለው ፍትሃዊ የሚለው የአላህ Subhanahu Wa Ta'ala ስም ነው። ያ ከመሆኑ ጋር ግን የሰው ልጅ ተበደልኩ እንዳይል ነገ የውመል ቂያማ ተበደልኩኝ ያልሰራሁትን አልሰራሁም የሰራውን አልሰራሁም ብሎ እንዳይክድ የሰራው ኸይር ስራ ደግሞ ጌታዬ መልካም ነገር ኸይር ነገር ሰርቼ ነበረ ብዙ ነገር አለ ብሎ እንትን እንዳይል ያልሰራውን ሰርቻለሁ እንዳይል መልአኮች በህይወቱ ልክ የሰራውን እንዲጽፉና ምስክር እንዲቀረብበት ተደርጓል ማለት ነው። ከዚህ መካከል እስኪ የመጀመሪያውን ስለ ጽሁፍ እንመልከት። አላህ Subhanahu Wa Ta'ala እጅግ በጣም ባሮቹን የማይበድል ስለሆነ ማንኛውም ሰው የሚሰራውን ስራ ሁለት መልአኮች እንዲጽፉት አዟል ጌታችን አላህ Subhanahu Wa Ta'ala። يقول الله سبحانه وتعالى ጌታችን እንዲህ ይለናል፣ ما يلفظ من قول ማንኛውንም ንግግር ማንኛውም ሰው የትኛውንም ንግግር ከምላሱ ከአፉ አያዋጣም ኢላ ለደይህ ረቂቡን ዓቲድ ከእርሱ ጋር ከእርሱ ዘንድ አብረው ሆነው የሚጽፉ ተጠባባቂ የሆኑ ዝግጁ የሆኑ ለመመዝገብ ተዘጋጅተው የተቀመጡ ሁለት መልአኮች ከእርሱ ጋር ያሉ ቢሆን እንጂ ይላል። አላህ Subhanahu Wa Ta'ala የሰው ልጅ የሚናገረውን ሁሉ በመልአኮች አማካኝነት እንዲጻፍ አደረገ። ጌታችን አላህ Subhanahu Wa Ta'ala በሌላ አንቀጽ ላይ ወኢነ ዐለይኩም ለሓፊዚን ይላል። በእናንተ ላይ ጠባቂዎች አሉ ሁለት መልአኮች ይላል። ወኢነ ዐለይኩም ለሓፊዚን ኪራመን ከአላህ ዘንድ Subhanahu Wa Ta'ala የተከበሩ የሆኑ ካቲቢን መዝጋቢዎች የሆኑ መልአኮች ከእናንተ ጋር አብረው እንዲኖሩ ተደርጎባቸዋል ሲለን ጌታችን የምንሰራው ስራ ሁሉ የምንናገረው ንግግር ሁሉ የምንፈጽመው ተግባር ሁሉ በሙሉ መዝገብ ላይ እንደሚያርፍ ጌታችን አላህ Subhanahu Wa Ta'ala ይነግረናል ማለት ነው። በሌላ ሐዲስ አልቁድሲ ላይ ጌታችን አላህ ያ ዒባዲ ይላል፣ ጌታችን ባሮቼ ሆይ ኢነማ ሂየ አዕማሉኩም ስራችሁ ነው የስራችሁን ዋጋ ብቻ ነው የምታገኙት የምሰጣችሁ ኡሕሲሃ ለኩም ለናንተ ጠብቄ ቆጥሬ እይዝላችኋለሁ፣ አስቀምጥላችኋለሁ ይለናል ጌታችን አላህ Subhanahu Wa Ta'ala። ከሰራችሁት በላይ ያልሰራችሁትን ሰርታችኋል ተብላችሁ አትበደሉም፣ ከኔ ዘንድ በደል አይደርስባችሁም። የሰራችሁትን ኸይር ስራ ደግሞ ቅንጣት ያክል ብትሆንም ፈመን ያዕመል ሚስቃለ ዘረቲን ኸይረን የራ እንዳለ ጌታችን አላህ Subhanahu Wa Ta'ala ሳትበደሉ ያች እንኳ ቅንጣት የምታህል እንኳ ኸይር ስራ ልትንቋት እንኳ የምትችሏት ኸይር ስራ ተመዝግባ ትቀርብላችኋለች ነገ የውመል ቂያማ። ከዚያ በኋላ በሰራችሁት መሰረት የስራ ዋጋችሁን ታገኛላችሁ ይለናል ጌታችን አላህ Subhanahu Wa Ta'ala። ታዲያ ይህ መዝገብ እኚህ መልአኮች የሚጽፉት የስራ መዝገባችን መቼ ነው የምናገኘው? የውመል ቂያማ ነው። የውመል ቂያማ ያ መዝገባችን ጋር ሆነን እንቀርባለን ከጌታችን ፊት ስንመረመር። የቁሉ ላሁ ስብሓነሁ ወተዓላ ወኩለ ኢንሳንን አልዘምናሁ ጣኢረሁ ፊ ዑኑቂህ፣ ማንንም ሰው የሰራውን ስራ እንደ በራሪ ከአካሎቹ የሚወጣውን ስራ አሲዘነዋል። አልዘምናሁ ፊ ዑኑቂህ በአንገቱ ላይ አንጠልጥለንለታል ይላል። የሰው ልጅ የሰራውን ቢሰራ ይህ ስራ እርሱ ጋር ነው የሚኖረው። ስራውን መጨረሻ ላይ ያገኘዋል። አልዘምናሁ ጣኢረሁ ይላል። ስራውን በራሪውን ይላል። በራሪውን ማለት ምንድነው? ማንኛውንም ስራ ስንሰራ ከእጃችን ለምሳሌ በእጃችን አንድ ስራ ስንሰራ ከእጃችን በሮ እንደወጣ ይቆጠራል ማለት ነው። ከምላሳችን አንድ ነገር ስንናገር ኸይርም ይሁን ሸር ያ ስራ ከአፋችን ወጥቶ እንደ በራሪ አድርጎ ጌታችን አላህ Subhanahu Wa Ta'ala ገለጸው ማለት ነው። ታዲያ ይህ ከአካላችሁ በእግራችሁም የምትሰሩትም ይሁን በእጃችሁ የምትሰሩትም ይሁን በአፋችሁ የምትናገሩትም ይሁን በአይናችሁ የምታዩትም ይሁን በሙሉ የምትፈጽሙት እየወጣ እንደ በራሪ ከአንገታችሁ ላይ ማለትም ከስራ መዝገባችሁ ላይ ይቀመጣል፣ አይለቃችሁም። የሰራችሁትን ዋጋ ነው የምታገኙት። ወኑኽሪጁ ለሁ የውመል ቂያማ፣ የውመል ቂያማ እናወጣለን ይላል ጌታችን። ይህንን መዝገብ እናወጣለታለን ለማንኛውም ሰው። የልቃሁ ኪታበን መንሹራ፣ ተዘርግቶ የሚያገኘው የስራ መዝገቡ ይሆናል ይላል ጌታችን አላህ Subhanahu Wa Ta'ala። የክፍሉ ሰዓት ተጠናቀቀ እያሉኝ ነው። ቀሪውን ኢንሻአላሁ ተዓላ ምስክርነት የሚለውንና እንደዚሁ ስለ ጽሁፍ ስለ ስራችን መዝገብ የቀሪውን እንትን ይዤላችሁ በሚቀጥለው ክፍል እቀርባለሁ ኢንሻአላሁ ተዓላ። በዛሬው በሰማነው ተጠቃሚዎች አላህ አድርገን እኔንም እናንተንም። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.